በታሪክ ውስጥ ስልጣኔ የቀረጸ፣ መንግስታትን ያነሳና የጣለ፣ በሚሊዮኖች የሚቆጠሩ ሰዎች ደግሞ የመንፈስ መመሪያ የሆነ አንድ መጽሐፍ አለ። ይህ መጽሐፍ በየቤታችን፣ በየጸሎት ስፍራዎችና አንዳንዴም በሆቴል ክፍሎች ውስጥ ሳይቀር ይገኛል። ግን እስቲ አንድ ጥያቄ ልጠይቃችሁ። በእጃችሁ የያዛችሁትን መጽሐፍ ቅዱስ ከየት እንደመጣ በትክክል ታውቃላችሁ? በየቀኑ፣ አዎ በየቀኑ በአማካይ ከ220 ሺህ በላይ መጽሐፍ ቅዱሶች ይታተማሉ። ይህንን አስደናቂ ቁጥር ስትሰሙ ምናልባት ስለ አንድ ግዙፍ ኢንዱስትሪ ሂደት ታስቡ ይሆናል። ግን እውነታው ከዚህ እጅግ የጠለቀ ነው። ዛሬ ከዚህ በፊት አይታችሁ የማታውቁትን አስደናቂ ጉዞ አብረን እናደርጋለን። ይህ ጉዞ አንድ ተራ ዛፍ እንዴት በሚሊዮኖች የሚቆጠሩ ሰዎችን እምነት ወደ ያዘ ቅዱስ መጽሐፍ እንደሚቀየር ያሳየናል። በዚህ 20 ደቂቃ ጉዞአችን የዘመናዊውን መጽሐፍ ቅዱስ አፈጣጠር ሶስት ታላላቅ ተአምራት አብረን እንመራመራለን። የመጀመሪያው ተአምር ከመሬት የሚነሳ ሲሆን የመጨረሻውና ወሳኙ ተአምር ደግሞ መጽሐፉ ለትውልድ እንዲሻገር የሚደረገው ጥበብ ነው። እስከ መጨረሻው አብራችሁን ቆዩ። ምክንያቱም ይህ ታሪክ ስለ ማሽንና ቀለም ብቻ ሳይሆን ስለ እምነት ታሪክና የሰው ልጅ ጥበብ የሚተርክ ስለሆነ ነው። ወደ ዘመናዊ ፋብሪካ ከመግባታችን በፊት የመጽሐፉን ጥንታዊ ታሪክ መለስ ብለን እንቃኝ። መጽሐፍ ቅዱስ በአንድ ጀንበር የተጻፈ አይደለም። ከ1000 ዓመታት በላይ በፈጀ ጊዜ ውስጥ በተለያዩ አህጉራት በነቢያት መጽሐፍትና በሐዋርያት እጅ የተጻፈ የ66 መጽሐፍ ስብስብ ነው። የመጀመሪያዎቹ መጽሐፎች የተጻፉት በድንጋይ ወይም በሸክላ ላይ ሳይሆን በዘመኑ ቴክኖሎጂ በነበሩት ፓፒረስ እና ብራና ነበር። ልክ የሀገራችን ሊቃውንት የብራና መጽሐፍትን በከፍተኛ ጥንቃቄና ትጋት ቀለም በጥብጠው ሸምበቆ ቆርጠው እንደሚጽፉት የጥንት ጸሐፍትም እያንዳንዱን ፊደል በእጃቸው በጥንቃቄ ይጽፉ ነበር። በ Dead Sea አካባቢ የተገኘው ጥንታዊ ጥቅሎች ለዚህ ሕያው ምስክር ናቸው። ነገር ግን ብራናና ፓፒረስ ውድና በቀላሉ የማይገኙ ነበሩ። አንድ ሙሉ መጽሐፍ ቅዱስ ለመጻፍ የበጎችና የፍየሎች መንጋ ቆዳ ያስፈልግ ነበር። ይህ ደግሞ የመጽሐፍትን ስርጭት በጣም ውስን አድርጎት ነበር። ለዘመናት መጽሐፍ ቅዱስ የጥቂት ነገስታት፣ የካህናትና የመጽሐፍት ሊቃን ንብረት ሆኖ ቆይቷል። እውነተኛው አብዮት የተጀመረው በ15ኛው ክፍለ ዘመን ዮሐንስ ጉተንበርግ የተባለ ጀርመናዊ ተንቀሳቃሽ ማተሚያ ማሽን ሲፈጥር ነው። ይህ ፈጠራ መጽሐፍ ቅዱስ ከጥቂት ገዳማትና ቤተ መንግስታት ወጥቶ ለመላው ዓለም ተደራሽ እንዲሆን በር ከፈተ። ለመጀመሪያ ጊዜ ተራ ሰዎች የእግዚአብሔርን ቃል በራሳቸው ቋንቋ ማንበብ ቻሉ። ይህ ክስተት የፕሮቴስታንትን ተሐድሶ ከመቀስቀሱም በላይ የዓለምን ታሪክ ለዘላለም ቀይሯል። እንግዲህ ወደ ዛሬው ዘመን ስንመለስ የመጽሐፍ ቅዱስ ጉዞ የሚጀምረው እዚህ ነው፣ በግዙፍ ደኖች ውስጥ። ነገር ግን እነዚህ ተራ ደኖች አይደሉም። በዘላቂነት የሚለሙና የተቆረጠውን ዛፍ ለመተካት አዳዲስ ችግኞች የሚተከሉባቸው እርሻዎች ናቸው። ዛፎቹ ከተቆረጡ በኋላ ወደ ፋብሪካ ተወስደው ቅርፊታቸው ይላጥና ወደ ትናንሽ ስንጣሪዎች ይከተፋሉ። በዚያም ልክ እንደ ትልቅ ድስት ገንፎ በኬሚካሎች ተቀላቅለው ይበስላሉ። ይህ ሂደት የዛፉን ጠንካራ ክፍል ሴሉሎስ ከሌሎች ንጥረ ነገሮች ይለየዋል። የተገኘው የሴሉሎስ ሊጥ ብዙ ጊዜ ታጥቦ ነጭ ሆኖ ከተጣራ በኋላ በግዙፍ ማሽኖች ውስጥ ያልፋል። ማሽኖቹ ውሃውን እየጨመቁና በሙቀት እያደረቁ ሲሄዱ ያ ገንፎ የመሰለ ሊጥ ወደ ቀጭን ጠንካራና ለስላሳ ወረቀት ይቀየራል። እዚህ ላይ የመጀመሪያው የዘመናዊ መጽሐፍ ቅዱስ ተአምር ይጀምራል። የመጽሐፍ ቅዱስ ወረቀት ተራ ወረቀት አይደለም። በሺዎች የሚቆጠሩ ገጾች ቢኖሩትም መጽሐፉ እንዳይወፍር እጅግ በጣም ቀጭን መሆን አለበት። በተመሳሳይ ጊዜ ቀለም እንዳያስተላልፍና በቀላሉ እንዳይቀደድ ጠንካራ መሆን አለበት። ይህንን ለማሳካት ወረቀቱ በልዩ ንጥረ ነገሮች ይታከማል። እንደ ሹክሹክታ የቀጠነ ግን እንደ ቃል ኪዳን የጸና ወረቀት ነው። ይህ ልዩ ወረቀት ከሌለ ዛሬ የምናውቀው የታመቀ መጽሐፍ ቅዱስ ሊኖር አይችልም። በኪሎ ሜትሮች የሚለካ ርዝመት የተጠቀለሉት ወረቀቶች አሁን ወደሚቀጥለውና ልብ አንጠልጣይ ወደ ሆነው ምዕራፍ ያመራሉ፣ ወደ ማተሚያ ቤቱ። የማተሚያ ቤቱ ድባብ በራሱ ልዩ ነው። አየሩ በጥንቃቄ ቁጥጥር ይደረግበታል። ምክንያቱም ወረቀት ለአካባቢው ምላሽ ይሰጣል። ትክክለኛ ህትመትን ለማግኘት ይህ ሚዛን መጠበቅ አለበት። እዚህ ላይ ሁለተኛው ተአምር ይፈጸማል። ፍጹም የሆነውን ቃል ያለምንም ስህተት ማተም። አስቡት፣ መጽሐፍ ቅዱስ በአማካይ ከ780 ሺህ ቃላት ይይዛል። በጥንት ዘመን አንድ መነኩሴ አንድን መጽሐፍ ቅዱስ በእጁ ገልብጦ ለመጨረስ ዓመታትን ይፈጅበት ነበር። በሂደቱም ስህተቶች መሰራታቸው አይቀርም።
ዛሬ ግን በዲጂታል ቴክኖሎጂ ከግዙፍ ማሽኖች ጋር ይዋሃዳል። የመጽሐፍ ቅዱስ ሙሉ መጽሐፍ በኮምፒውተር ተዘጋጅቶ እያንዳንዱ ገጽ አቀማመጡና የፊደሉ መጠን በጥንቃቄ ተስተካክሎ ወደ ማተሚያ ማሽኑ ይላካል። ህትመቱ የሚካሄደው offset በሚባል ዘመናዊ ዘዴ ነው። በአንድ ትልቅ የወረቀት ገጽ ላይ እስከ 64 የመጽሐፍ ቅዱስ ገጾች በአንድ ጊዜ ይታተማሉ። ነገር ግን ዝም ብለው በቅደም ተከተል አይደረደሩም። Imposition የሚባል ብልሃታዊ መንገድ ነው የሚጠቀሙት። ልክ የተወሳሰበ ካርታን በትክክል አጥፈው ሲከፍቱት ትርጉም እንደሚሰጠው ሁሉ፣ ይህ ትልቅ ገጽ ሲታጠፍና ሲቆረጥ ሁሉም ገጾች ትክክለኛውን ቅደም ተከተል እንዲይዙ ተደርጎ ነው የሚታተመው። ይህ ሂደት ያለምንም ስህተት በሚሊዮን በሚቆጠሩ ቅጂዎች ላይ ይደጋገማል። ህትመቱ እንዳለቀ የመጽሐፍ እውነተኛ ማንነት መፈጠር ይጀምራል። አሁን ገጾቹን ወደ መጽሐፍ የመቀየር ጥበብ ነው። የታተሙት ትላልቅ ገጾች በፍጥነት በሚሰሩ ማሽኖች ታጥፈውና ተቆርጠው የገጽ ስብስቦች ይፈጠራሉ። እዚህ ላይ ሶስተኛውና የመጨረሻው ተአምር ይገለጣል። እነዚህ የገጽ ስብስቦች ዝም ብለው በሙጫ አይያያዙም። በዘመናዊ የስፌት ማሽኖች እያንዳንዱ ስብስብ ከሌላው ጋር በጠንካራ ክር ይሰፋል። ለምንድን ነው የሚሰፋው? ምክንያቱም በክር ሲሰፋ መጽሐፉ 180 ዲግሪ ሙሉ በሙሉ መዘጋት ይችላል። ይህም ለማንበብና ለማጥናት ምቹ ያደርገዋል። ገጾቹ በቀላሉ አይበታተኑም። መጽሐፉን በስፋት ከፍተው ቢያነቡትም እንኳን አይጎዳም። ይህ ጥንታዊ ዘዴ መጽሐፉ ለትውልድ የሚሻገር ጥንካሬ ይሰጠዋል። ጀርባው በክር ከተሰፋ በኋላ ጥንካሬውን ለመጨመር የማጣበቂያ ሙጫ ይቀባል። ከዚያም እንደ ግሎቲን በሆኑ ሹል ማሽኖች የሶስቱ ጎን ትርፍ ጠርዞች ሽው ተደርገው ይቆረጣሉ። አሁን መጽሐፉ ልብሱንና ማንነቱን የሚላበስበት ጊዜ ነው። ሽፋኖቹ ከቅንጡ ውድ ከሆነው እውነተኛ ቆዳ እስከ ተመጣጣኝ ዋጋ ካላቸው ሰው ሰራሽ ቁሶች እና ጨርቆች ድረስ ይዘጋጃሉ። በቅንጦት የሚዘጋጁ ህትመቶች ላይ ርዕሱና ሌሎች ጌጦች hot stamping በሚባል ዘዴ በወርቃማ ወይም በብራማ ቀለማት ይታተማሉ። በመጨረሻም የተሰፋው የገጽ ጥራዝ ከሽፋኑ ጋር በጥንቃቄ ይያያዛል። ግን ጉዟችን ገና አላለቀም። አንድም መጽሐፍ ከፋብሪካው ከመውጣቱ በፊት ጥብቅ የጥራት ቁጥጥር ያልፋል። ልምድ ያላቸው ሰራተኞች እያንዳንዱን መጽሐፍ በእጃቸው እየገለጹ የህትመት ግድፈት፣ የቀለም መበታተን፣ የስፌት ችግር ወይም የሽፋን ጉድለት ካለ ይመረምራሉ። ትንሽ ስህተት ቢገኝ ያ መጽሐፍ ተለይቶ ይወጣል። መስፈርቱን ያለፉት መጽሐፍት በጥንቃቄ በካርቶን ታሽገው ረጅም ጉዟቸውን ይጠባበቃሉ። ከዚህ ግዙፍ ፋብሪካ አንዳንዶቹ በኮንቴነር ተጭነው ውቅያኖስ አቋርጠው ወደ ተለያዩ አህጉራት ይጓጓዛሉ። ሌሎች ደግሞ በአውሮፕላን ወደ ሩቅ ሀገራት ይላካሉ። በመጨረሻም ከግዙፍ ዛፍ ተነስቶ በማሽኖች ውስጥ አልፎ በብዙ እጆች ተዳስሶ ይህ መጽሐፍ መድረሻው ላይ ይደርሳል። በመጽሐፍት መደርደሪያ፣ በቤተ ክርስቲያን ወንበር ላይ ወይም በአንድ ሰው እጅ ውስጥ ያርፋል። ይህን ጉዞ ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። በዛሬው ቪዲዮ ካየናቸው ሶስቱ ተአምራት ውስጥ በጣም የገረማችሁ የቱ ነው? በ comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like ማድረግ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።